ከ20 ዓመት በኋላ። ደራሲ ኦ ሄነሪ፣ ትርጉም ጌጡ ተመስገን። ከ20 ዓመት በኋላ። የፖሊስ መኮንኑ ጎዳናውን በኩራት መንፈስ አቋርጦ አለፈ። ግርማ ሞገስ የተሞላበት አረማመዱ ተፈጥሯዊ አኳኋኑ እንጂ ለእይታ ብሎ የሚያደርገው አይደለም። ሁሌም በዚህ መልኩ ነው ሲጓዝ የኖረው። ሰውየው ምን እንደሚመስል እያሰበ አልነበረም። በመንገድ ላይ እሱን የሚያዩት ጥቂት ሰዎች ነበሩ። ገና ከምሽቱ 4 ሰዓት ገደማ ቢሆን ነው። ግን አየሩ ብርዳም ነው። በዚያ ላይ ጥቂት ዝናብ የተቀላቀለ ንፋስም አለ። ፖሊሱ እጁ ላይ ያለችውን አጭር የፖሊስ ቆመጥ ጥበብ በተሞላበት ሁኔታ ከቀኝ ወደ ግራ እጁ እያሽከረከረ ይጓዛል። በእርምጃው መሃል በየበሮቹ ላይ ቆሞ እያንዳንዱ በር መዘጋቱን ለማረጋገጥ በእጁ ገፋ ገፋ በማድረግ ይሞክራል። አልፎ አልፎ ቀና እያለ የአውራ ጎዳናውን ላይና ታች ይቃኛል። መልከ መልካም ፖሊስ ነው። ንቁ፣ ለሰላም ዘብ የቆመ። በዚህኛው የከተማይቱ ክፍል ያሉ ሰዎች በጊዜ ወደ የቤታቸው ሄደዋል። አልፎ አልፎ ሱቅ ወይም የትንሽዬ ምግብ ቤት መብራቶችን ልትመለከቱ ትችላላችሁ። አብዛኞቹ ቢሮዎች ግን ቀደም ብለው ከሰዓታት በፊት የተዘጉ የንግድ ስፍራዎች ናቸው። ፖሊሱ ድንገት እርምጃውን ቀነስ አድርጎ ዝግ ብሎ ይራመድ ገባ። ከአንድ የጨለመ ሱቅ በር አጠገብ አንድ ሰው ቆሞ ነበር። ፖሊሱ ወደ እሱ እየተራመደ ሳለ ሰውየው ከመቀስፈት አንደበቱ ተከፈተ። በፍጥነት ይናገር ጀመር።
ጌታዬ፣ ምንም ችግር የለም
አለ ሰውየው።
ጓደኛዬን እየጠበቅኩኝ ነው። የዛሬ 20 ዓመት በዚች ምሽት እዚህ ቦታ ላይ ለመገናኘት ተቀጣጥረናል። አንተ ግር ሊልህ ይችላል። ግር ብሎሃል አይደል? ሁሉም ነገር አማን መሆኑን ለማረጋገጥ የምትሻ ከሆነ ጉዳዩን በደንብ አስረዳሃለሁ። የዛሬ 20 ዓመት ግድም ይህ ሱቅ ያለበት ቦታ ላይ አንድ ምግብ ቤት ነበር፣ ቢግ ጆ ሬስቶራንት።
እስከ ዛሬ 5 ዓመት ድረስ እዚሁ ነበረ ሲል ፖሊሱ መልስ ሰጠ። ሱቁ በር አጠገብ የቆመው ሰውዬ አራት ማዕዘን የፊት ቅርጽና የሚያበሩ አይኖች አሉት። ቀኝ አይኑ አጠገብ ትንሽ ነጭ ምልክት አለበት። አንገቱ ላይ ትልቅ አልማዝ አስሯል።
የዛሬ 20 ዓመት በዛሬዋ ምሽት
ሲል ጀመረ ሰውየው።
ከጂሚ ዌልስ ጋር እዚህ ራት በልቻለሁ። እሱ ምርጥ ጓደኛዬና በዓለም ላይ ምርጡ ሰው ነው። እኔና እሱ እዚሁ ኒውዮርክ እንደ ሁለት ወንድማማቾች አብረን ነበር ያደግነው። ስንለያይ እኔ 18 እሱ ደግሞ 20 ዓመቱ ነበር። በነጋታው ጠዋት ወደ ዌስት ተጓዥ ነበርኩ። ስራ ማግኘትና ትልቅ ስኬት መቀዳጀት ነበረብኝ። ጂሚን ከኒውዮርክ ማስወጣት የማይሞከር ነገር ነው። ልታደርገው አትችልም። ኒውዮርክ በምድር ላይ ብቸኛዋ ስፍራ ነበር የምትመስለው። የዚያን ዕለት ምሽት በ20ኛው ዓመታችን በዚሁ ስፍራ በድጋሜ ለመገናኘት ተስማምተን ነበር። በ20 ዓመት ጊዜ ውስጥ ምን አይነት ሰዎች እንደምንሆንና የወደፊት ዕጣ ፈንታችን ምን እንደሚመስል እንደምናውቅ ተማምነናል።
ጉዳዩ የሚማርክ ይመስላል አለ ፖሊሱ። ከተለያያችሁ ረዥም ጊዜያችሁ ይመስላል። ወደ ዌስት ከሄድክ ወዲህ ስለ ጓደኛ ሰምተህ ታውቃለህ?
አዎ፣ ለተወሰነ ጊዜ እንጻጻፍ ነበር
አለ ሰውየው።
ከዓመት ወይም ከ2 ዓመት በኋላ ግን ተውነው። ዌስት ትልቅ አገር ነው። እኔ ደግሞ አንድ ቦታ አልቀመጥም፣ በየቦታው አዟዟር ነበር። ግን ጂሚ ከአቅም በላይ የሆነ ነገር ካልገጠመው በቀር እዚህ እንደሚመጣ እርግጠኛ ነኝ። በዓለም ላይ የማውቀው ብቸኛው ሐቀኛ ነው። ቀጠሯችንን ፈጽሞ ሊረሳው አይችልም። ዛሬ ማታ እዚህ ለመቆም 1000 ማይሎች አቋርጬ ነው የመጣሁት።
ይህን በማድረጌ ግን ደስተኛ ነኝ። ግን የድሮ ጓደኛዬ የሚመጣ ከሆነ ነው።
ጠባቂው ሰውዬ በትንሽ አልማዝ የተለበጠ ሰዓት አወጣና
ለ4 ሰዓት 3 ደቂቃ ጉዳይ ነው። የዚያን ዕለት ማታ ምግብ ቤቱ በር ላይ ለመጨረሻ ጊዜ ስንሰነባበት 4 ሰዓት ነበር።
በዌስት ሳይሳካልህ አልቀረም። ተሳሳትኩ እንዴ? ፖሊሱ ጠየቀው።
እንዴታ ተሳክቶልኛል እንጂ። ጂሚ የኔን ግማሽ ያህል እንደተሳካለት ተስፋ አደርጋለሁ። እሱ ቀሰስተኛ ነው። ራሴን የስኬት ማማ ላይ ለማውጣት መታገል ነበረብኝ። በኒውዮርክ ብዙ ሰው አይለወጥም። በዌስት ማግኘት ለምትፈልገው ነገር እንዴት መታገል እንዳለብህ ትማራለህ።
ፖሊሱ ሁለት እርምጃ ተራመደና እኔ እንግዲህ ልሂድ፣ ጓደኛ በሰላም እንደሚመጣ ተስፋ አደርጋለሁ። በ4 ሰዓት እዚህ ካልደረሰ ትሄዳለህ ማለት ነው?
አልሄድም። ቢያንስ ለግማሽ ሰዓት እጠብቀዋለሁ። ጂሚ በሕይወት ካለ በዚህ ሰዓት እዚህ ይገኛል። ደህና ደር ጌታዬ።
ደህና ደር አለና ፖሊሱ መንገዱን ቀጠለ። በሮቹ መዘጋታቸውን እያረጋገጠ። አሁን በረዷማ ዝናብ እየጣለ ሲሆን ነፋሱም አይሏል። በጎዳናው ላይ የሚጓዙት ጥቂት ሰዎች እየተጣደፉ ነበር፣ ሰውነታቸውን ለማሞቅ እየሞከሩ። በሱቁ በር ላይ ደግሞ ጓደኛውን ለማግኘት 1000 ማይሎች አቋርጦ የመጣው ሰውዬ ቆሟል። በእንዲህ አይነት ቀጠሮ እርግጠኛ መሆን አይቻልም። እሱ ግን እየጠበቀ ነው። 20 ደቂቃ ገደማ ጠበቀ። ከዚያም አንድ ረዥም ኮት የለበሰ ሰውዬ ከመንገዱ ማዶ እየተጣደፈ መጣ። በቀጥታ ቆሞ ወደሚጠብቀው ሰውዬ አመራ። ቦብ አንተ ነህ? ሲል ጠየቀ እየተጠራጠረ።
አንተ ነህ ጂም ዌልስ?
አለ በሩ ላይ የቆመው ሰውዬ። አዲሱ ሰውዬ የሌላኛውን እጅ በእጁ መዳፍ ውስጥ አስገባው።
ቦብ ነህ፣ በእርግጠኝነት ነህ። በሕይወት ካለህ እዚህ ቦታ ላይ እንደማገኝህ እርግጠኛ ነበርኩ። 20 ዓመታት ረጅም ጊዜ ነው። የድሮ ምግብ ቤት ተዘግቷል። ቦብ፣ ያ ምግብ ቤት ቢኖር ደስ ይለኝ ነበር። ሌላ ራት እንመገብበት ነበር። በነገራችን ላይ እንዴት ነው ዌስት ተስማማ?
የፈለግኩትን ሰጥቶኛል። ጂም፣ አንተ ግን ተለውጠሃል። እንዲህ ትረዝማለህ ብዬ አልጠበቅኩም።
ኦ፣ 20 ዓመት ከሞላኝ በኋላ ጥቂት አድጌያለሁ።
ኒውዮርክ ተስማማህ ጂም?
በሚገባ ለመንግስት ተቀጥሬ እየሰራው ነው። በል አንድ የምናውቀው ስፍራ እንሂድና የሆድ የሆዳችንን እናውጋ።
ሁለቱ ሰዎች እጅ ለእጅ ተያይዘው መንገድ ጀመሩ። የዌስቱ ሰውዬ የሕይወት ታሪኩን እየተረከ ነው። ሌላኛው ኮቱን እስከ ጆሮው ድረስ አቁሞ በትኩረት ያዳምጠው ነበር። አንድ ጥግ ላይ በኤሌክትሪክ መብራት የደመቀ አንድ ሱቅ ይታያል። እዚያ ሲደርሱ ሁለቱም ቀና ብለው ፊት ለፊት ተያዩ። ከዌስት የመጣው ሰውዬ ድንገት ቆም አለና እጁን መንጭቆ አስለቀቀ።
አንተ ጂም ዌልስ አይደለህም
አለ ኮስተር ባለ የድምፅ ቃና።
20 ዓመት ረጅም ጊዜ ነው፣ ነገር ግን የሰውን አፍንጫ ቅርጽ አይለውጥም።
አንዳንድ ጊዜ ግን ጥሩ ሰውን ወደ መጥፎ ይለውጣል አለ ረጅሙ ሰውዬ። ቦብ፣ ለ10 ደቂቃ ያህል በቁጥጥር ስር ነበርክ። የቺካጎ ፖሊሶች ወደ ኒውዮርክ ልትመጣ እንደምትችል ገምተው ነበር። በአይነ ቁራኛ እንድንጠባበቅም ነግረውናል። አሁን ከእኔ ጋር ድምፅን አጥፍተህ ትመጣለህ። ያንን ማድረግ ብልህነት ነው። በመጀመሪያ ግን ይህንን ደብዳቤ ስጠው ተብያለሁ። እዚህ መብራቱ ጋር ልታነበው ትችላለህ። ዌልስ ከተባለ ፖሊስ ነው የተላከልህ። ከዌስት የመጣው ሰውዬ ትንሿን ቁራጭ ወረቀት ገለጣት። ወረቀቱ ላይ የሰፈረውን ሲያነብ እጁ ይንቀጠቀጥ ነበር። ወረቀቷ እንዲህ የሚል ማስታወሻ ሰፍሮባት ነበር። ቦብ፣ በቀጠሯችን መሰረት በተባባልንበት ቦታ በሰዓቱ ተገኝቼ ነበር።
በቺካጎ ፖሊሶች የሚፈለገውን ሰውዬ ፊት አየሁት። እኔ ራሴ በቁጥጥር ስር ላውል አልፈለግኩም። ስለዚህ ተመልሼ ሄድኩና ሌላ ፖሊስ እንዲይዝህ ላኩት። ጂሚ